በደሴና አካባቢዋ የሚገኙ የስጋ ደዌ ተጠቂዎች የፊዚዮቴራፒ ሕክምና ለማግኘት በ refer ወደ አዲስ አበባና ሌሎች ቦታዎች ለመሄድ እንደሚገደዱ ይነገራሉ። በዚህም ከህመማቸው ባለፈ ለእንግልትና ለተጨማሪ ወጪ መደረጋቸውን በምሬት ያነሳሉ። ይህ የስጋ ደዌ ህሙማን አገልግሎትና የሕክምና ፍላጎት መልስ ይሰጣል የተባለ የፊዚዮቴራፒ ማዕከል በደሴ ቦሩ ሜዳ አጠቃላይ ሆስፒታል ስራ ጀምሯል። ትዕግስት ንጉሴ ተጨማሪ አላት።
ቦሩ ሜዳ ጠቅላላ ሆስፒታል በደቡብ ወሎ ዞን በደሴ ከተማ አስተዳደር የስጋ ደዌና የአይን ሕክምና በቀዳሚነት የሚሰጥ ሆስፒታል ነው። ሆስፒታሉ በ1947 ዓ.ም በሚስዮኖች ተመስርቷል። ለበርካታ ኢትዮጵያውያን የተለያዩ የሕክምና አገልግሎቶችን በመስጠትም 60 ዓመታትን አስቆጥሯል። በሆስፒታሉ አቅራቢያም በርካታ የስጋ ደዌ ተጠቂዎች ኑሯቸውን መስርተው የልጅ ልጆችን አይተዋል። ሚስዮኖች ሆስፒታሉን መክፈታቸውን ተከትለውም ከተለያዩ የኢትዮጵያ ክፍሎች በመምጣት ሚስዮኖች ከሆስፒታሉ ቀንሰው በሰጧቸው ቦታ ሕክምና በአቅራቢያቸው በሚያገኙበት ቦሩ ሜዳ ኑሯቸውን የመሰረቱ በርካቶች ናቸው። የዘንድሮ የስጋ ደዌ ቀን በኢትዮጵያ ለ22ኛ ጊዜ በደሴ ቦሩ ሜዳ አጠቃላይ ሆስፒታል በተከበረበት ወቅት በሆስፒታሉ ውስጥ የተገነባው የፊዚዮቴራፒ ማዕከል ተመርቋል። የሆስፒታሉ ዋና ስራ አስኪያጅ አቶ ሲሳይ ተበጀ እንዳሰመሩበት ማዕከሉ ከስጋ ደዌ ተጠቂዎች ባለፈም ለሁሉም አካል ጉዳተኞች ከፍተኛ እገዛ ያደርጋል።
ግንባታውንም እና የሕክምና መሳሪያውንም በ Leprosy Mission for International የሚባል ድርጅት ነው ይህንን ያስገነባልን፣ እንዲሁም የሕክምና መሳሪያውንም ያሟላልን ይሄ ድርጅት ነው። እስካሁን በዚህ ምክንያት refer የምንላቸውን የህብረተሰብ ክፍሎች እንግልታቸውን ይቀንሳል ብሎ የምናስበው። ከዛ አልፎ ደግሞ ይሄ በተለይ እዚህ የፊዚዮቴራፒ ሕክምና አገልግሎት ሰፊ መዳረሻ መሆን በመቻሉ በዚህ ምክንያት ይሄ የ leprosy ወይም የስጋ ደዌ ብቻ ተጠቂ ብቻዎችን አይደለም አገልግሎት የሚሰጠውና ከዚህ ባለፈም የትራፊክ accident ባለበት፣ የትራፊክ አደጋ ባለበት ሁኔታም የሰው ሰራሽ አካል ሌሎችም ስራዎች ይሰራንና በአደጋ ምክንያት፣ በሰው ሰራሽ አደጋ፣ በትራፊክ አደጋ ከዚህ ከፖሊዮ ጋር ተያይዞ ያሉ service ኦችን ሁሉ አጠቃሎ የሚሰጥ ስለሆነ በርካታ ችግሮችን ይፈታን ብለን ነው የምናስበው። በዚህ ምክንያት ወደ አዲስ አበባ refer የምንላቸውን የህብረተሰብ ክፍሎች በዚህ አቅም በማጣት ከቤታቸው የሚውሉትን ሁሉ በቅርበት እዚህ አገልግሎቱን ያገኛሉ ተብሎ ነው የሚታሰብና መጠነ ሰፊ የሆነ ችግሮችን ይፈታን ብለን ነው የምንወስደው።
የኢትዮጵያ ስጋ ደዌ ተጠቂዎች ብሔራዊ ማህበር ሊቀመንበር አቶ ከፍያለው በቀለ በበኩላቸው አጽንኦት እንደሰጡት ማዕከሉ ከዚህ ቀደም ወደ አዲስ አበባና ሌሎች ሆስፒታሎች በ refer የሚላኩ የስጋ ደዌ ተጠቂዎች በአቅራቢያቸው ሳይንገላቱ የፊዚዮቴራፒ አገልግሎት እንዲያገኙ ያስችላቸዋል።
አንደኛ ስጋዴ በበለጠ በነርቭ ላይ ጉዳት ነው የሚያመጣው። ነርቮች ሲጎዱ ስሜት አልባነት ነገር ይታያል እና ስሜታቸው ህመም ቢኖርባቸው ህመሙ ሊሰማቸው ስለማይችል ይህ መሳሪያ አጋዥ ነው። እነዚህን ነገሮች ለማድረግ በተለይ በብዛት በእጅና በእግር ላይ ጉዳቱ የባሰ ይሆናል እና ቀደም ሲል ቶሎ ወደ ሕክምና ያልደረሱ ሰዎች ጉዳቱ ያመዝንባቸዋል እና የእጅና የእግር መቆልመም ነገሮች ስለሚመጡ እነዚህን ለኦፕሬሽን ለማዘጋጀት ይሄ በጣም ጠቃሚ ነው ማለት ነው።
የማታው ተገኝ ይባላሉ። ከትውልድ ሀገራቸው ጋይንት ለሕክምና ወደ ቦሩ ሜዳ አጠቃላይ ሆስፒታል ከመጡ 45 ዓመት አልፏቸዋል። የስጋ ደዌ ሕክምናቸውን በቦሩ ሜዳ ሆስፒታል እየተከታተሉ ሚስዮኖች በሰጧቸው ቤት ቤተሰብ መስርተው በስጋጃ ስራ ተሰማርተው ልጆች ወልደው ለቁም ነገር አብቅተዋል።
አዎ ይኖረዋል። እንግዲህ እስካሁን አላየነውም። ይህን አዲስ ነው። ለወደፊቱ ለብዙ አካል ጉዳተኞች ይጠቅማል፣ ሊጠቅም ይችላል እና እንደ ድሮ ባይሆንም ሆስፒታሉ አለኝታችን ነው ለእኛ ለስጋ ደዌ ተጠቂዎች። በተለይም በዚህ አካባቢ ያለ ነው። በጧት በማታ እንረዳለን፣ እንደገፋለን።
ሌላኛው በማዕከሉ ያገኘናቸው ደግሞ ተስፋ ያራጋ ይባላሉ። የስጋ ደዌ እንዳለባቸው ያወቁት በልጅነታቸው መሆኑን ለናሁ ቴሌቪዥን አውስተዋል። ማዕከሉ ከሚሰጣቸው አገልግሎቶች በተጨማሪ ሁሉም የስጋ ደዌ ተጠቂዎች ራሳቸውን ችለው ቤተሰቦቻቸውን እንዲያስተዳድሩ መንግስት ድጋፍ እንዲያደርግላቸው ጠይቀዋል።
ቁጭ የሚል አካል ጉዳተኛ የለም።
አሁን ይሄ ሁሉ ሲሆን ግዳፍ ያስፈልጋል። ግዳፍ ጥያቄዎቻችን ሁሉ ከመንግስት ግዳፍ ካገኘን እኛም ሙራናችን እየሞላ ጥሩ አካሄድ እንሄዳለን። እንደ ህብረተሰቡ፣ እንደ ማንኛውም ህብረተሰብ መስራት እንችላለን። እኛ ይሄ ነው እንጂ የገደበን ሌላ እኛ በስራ በኩል ጠንካሮች ነን ማለት እንችላለን። ማንም ይመሰክርልናል። ደግሞ ከህብረተሰቡም ጋር ደግሞ ጥሩ አኗኗር ነው የምንኖረው። አሁን አንዳንድ ያልገባቸው ሰዎች ይኖራሉ። አሁን አሁን እንኳን እየገባቸው ነው። ይህን አካል ጉዳተኛ እንደ እንትን የሚዋሉ እንደ ሌላ ነገር። እኔ ግን ከትንሽ ከትልቁ ጋራ ማንም ጋራ ተባብሬ ማህበራዊ ኑሮ ኑሬ ስቄ ተሸክሞኝ የሚሄዱም አሉ። በምን በፍቅር።
የኢትዮጵያ ስጋ ደዌ ብሔራዊ ማህበር ማኔጂንግ ዳይሬክተር የሆኑት ተስፋዬ ታደሰ ማዕከሉ ተገንብቶ ማሽነሪዎች ቢሟሉለትም ሌሎች ግብአቶች እንደሚያስፈልጉት ከናሁ ቴሌቪዥን ጋር በነበራቸው ቆይታ ጠቁመዋል።
ከዚህ በፊት ሲረዳ የነበረው በውጭ በሌሎች አጋሮች ነው። እነዚያ ሌሎች አጋሮች እየወጡ ነው ያሉት። አሁን እቃ ጥሬ እቃው ማሽኖቹ አሉ፣ ጥሬ እቃ የለውም። ስለዚህ functional አይደለም። ብዙ ሰዎች የመንቀሳቀሻ እግራቸው የሚያግዝ እጃቸው እዛ ማዕከል ውስጥ ይሰራ የነበረው እየቆመ ነው ያለው። ስለዚህ ትልቁ ስጋት የፌዴራል ጤና ጥበቃ ተወካዮች አሉ፣ የፌዴራል ሰራተኛና ማህበራዊ ጉዳይ አሉ፣ ሌሎች ባለድርሻ አካላት አሉ። ይሄንን ጉዳይ እንዲወስዱልን ነው የምንፈልገው። አለዛ ይሄ ፊዚዮቴራፒም አሁን ባለሙያ የለውም፣ ባለሙያ የለውም። Even የሰለጠነ ባለሙያ ማግኘት በጣም አስቸጋሪ ነው፣ በኦርቶፔዲክም በዚህ በኩልም። ስለዚህ እነዚህ ነገሮች በዚህ የሚቀጥል ከሆነ በብዙ ሺህ የሚቆጠሩ አካል ጉዳተኞች የበለጠ አካል ጉዳታቸው እየተባባሰ እጅግ የከፋ ሕይወት ውስጥ ሊመሩ በሚችሉበትና ለሀገርም ጫና የሚሆንበት ሁኔታ ስላለ ይሄንን ለማሳሰር ነው የዘንድሮ የዓለም ስጋ ደዌ ቀን ከዚህ ምረቃ ጋራ አብሮ እንዲሆን ያደረግነው።
ለማዕከሉ ግንባታና በውስጡ ለተሟሉት ማሽነሪዎች Leprosy Mission for International ድጋፍ አድርጓል።